ሰላም ሰላም፣ ጤና ይስጥልን ውድ የ YouTube channel ቤተሰቦቻችን፣ ይህ ጥጋቡ ማርቆስ Official YouTube channel ነው። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። Subscribe በማድረግ የተለያዩ ወቅታዊ መረጃዎችን ይከታተሉ። እንዲሁም ደግሞ የምለቃቸው አጫጭር መዝሙሮች አሉ። Subscribe በማድረግ የተለያዩ ወቅታዊ መረጃዎችን፣ ከዛ ያለፈ ደግሞ የተለያዩ መዝሙሮችን እንዲሁም ደግሞ መረጃዎችን ለእናንተ የማደርስላችሁ ይሆናል። ነገር ግን subscribe በጣም ያንሳል። Subscribe በማድረግ ቤተሰብ ሁኑ። በቲክቶክ ላይም አለው፣ ጥጋቡ ማርቆስ Official ብላችሁ ስትገቡ እዛው በቲክቶክ ላይ ቀጥታ ታገኙኛላችሁ። እንዲሁም ደግሞ የተለያዩ የለቀኳቸው አጫጭርና ረጃጅም፣ በተለይም አጫጭር ቪዲዮዎች እዛው ታገኛላችሁ። አሁን በ YouTube ላይም አልፎ አልፎ በእንደዚህ አይነት በ live ላይ የመጣው ለእናንተ የተለያዩ መረጃዎችን የማደርስላችሁ ይሆናል። እንግዲህ ከሰሞኑ እጅግ በጣም አነጋጋሪ ከሆኑ ጉዳዮች መካከል በአሜሪካን፣ እንደሚታወቀው በአሜሪካን ሀገር ኦሪጎን የ18ኛው የዓለም አቀፍ ኦሎምፒክ ውድድር እየተካሄደ ነው። በዚህ ውድድር ላይ ኢትዮጵያውያን እጅግ በጣም የነቃ ተሳትፎ እያደረጉ ይገኛሉ። በዚሁም በተለይም ውጤት የተገኘበት ነው። እጅግ በጣም በእውነት ደስ ብሎናል። እንኳን ደስ አላችሁ ልላችሁ እወዳለሁ። ይህንን መልእክት በእርግጥ የዘገየ ቢሆንም እንግዲህ ሰብሰብ አድርጌ ዛሬ ለእናንተ ልገልጽላችሁ ወድጃለሁ። በተለይም በማራቶን ላይ ያስመዘገብነው ድል ለመጀመሪያ ቀን እጅግ በጣም በእውነት ታምራት ቶላ በአስደናቂ ብቃት፣ ከአስደናቂ ብቃት ጭምር እኛንም ጭምር አኩርቶን እነሆ ለኢትዮጵያ የወርቅ ማዳሊያ እንድናገኝ አድርጎናል። እንዲሁም ደግሞ ሞስነት ግርማ በዛው ልክ ሁለተኛ በመውጣት እንግዲህ በበላይነት ማራቶንን በበላይነት ሊያጠናቅቁ ችሏል። ታምራት ቶላ ያንን በማድረጉ አንደኛ ሪከርድ ሰብሯል። ሪከርድ በመስበሩ አንደኛው የ100,000 ዶላር እና እንዲሁም ደግሞ ከውድድሩ direct ደግሞ የሚያገኘው 75,000 ዶላር አለ። አንድ ላይ 175,000 ዶላር፣ ያ ማለት ወደ ኢትዮጵያ ገንዘብ ሲመነዘር ወደ 10 ሚሊዮን ብር አካባቢ ተሸላሚ እንደሆነ ነው የሚያሳየው። ይህ እንግዲህ እጅግ በጣም ጠንክሮ የመስራቱ ውጤትና እንዲሁም ደግሞ አትሌቶቹም ለሀገራቸው ያላቸው ክብር ከራሳቸውም ክብር የበለጠ መሆኑን የሚያሳይ ነው። ሁለተኛ የወጣውም በዛው ልክ ተሸላሚ ማለት በ normal ገንዘብ ተሸላሚ እንደሚሆን ነው። እጅግ በጣም ደስ ብሎናል። ከዛም ደግሞ አለፍ ስንል በአትሌቲክስ ማለት እንደገና በማራቶን እጅግ በጣም አስደናቂ ውጤት ተገኝቷል። ያም እንግዲህ ጎይቶም ገብረስላሴ በማራቶን እንዲሁም የወርቅ ማዳሊያ አስገኝታልናለች። እጅግ በጣም ደስ ብሎናል በእውነት። እሷም ሪከርዱን ሰብራ እጅግ በጣም ደስ እንዳላት ከተለያዩ ቪዲዮዎች ለመመልከት ችለናል። ስለዚህ ከዛም ደግሞ ያለፈ እንደ ሁል ጊዜ እጅግ በጣም ከዚህ በፊት በነ ጥሩነሽ ዲባባ፣ እነ ገንዘቤ ዲባባ እንዲሁም ደግሞ በመሰረት ደፋር ጊዜ የምናስመዘግበውን ያህል ውጤት እንዲሁም ያን ያክል ባይሆንም እንግዲህ ወርቅ ማዳሊያ በ10,000 ሜትር አግኝተናል። ይሄ እጅግ በጣም በእውነት ለተሰንበት ግዳይ በኩል አግኝተናል። ይሄ እጅግ በጣም የሚያኮራ ነው። በአጠቃላይ እንግዲህ እስካሁን ድረስ ወደ በ5000 ሜትር ተወዳድረው ነገር ግን አልተሳካም። በእርግጥ 5000 ሜትር ላይ ብዙ ብዙ ጥረት ቢደረግም እንግዲህ እነ ሰሎሞን ባረጋ ጥሩ ጥሩ በጣም በጣም ብርቱ ፉክክር ቢያደርጉም ምናልባትም ሊሳካ አልቻለም። ነገር ግን ቀጣይ ውድድሮች ስላሉ በሌሎች ውድድሮች ደግሞ ይክሰናል የሚል ተስፋ አለን። በአጠቃላይ ይህንን ውድድር አሁን ኢትዮጵያ ወደ በስድስት ማዳሊያዎችን በማግኘት ሶስት ወርቅና ሶስት ብር በማግኘት ከአሜሪካን ቀጥላ በሁለተኛነት ደረጃ ላይ እስካሁን ድረስ ባለው ውጤት ተቀምጣለች። ይህ እጅግ በጣም በእውነት ሁላችንም የኮራንበትና ሁላችንም ሆ ብለን ተነስተን ያጨበጨብንለት ነው። እንግዲህ አሁን ዛሬ ላይም የሚካሄድ ውድድር አለ። ማጣሪያ ውድድሮች አጠቃላይ እስከ የሚቀጥለው 17 ይመስለኛል የሚያልቀው። እስከዛ ድረስ የተለያዩ ውድድሮቹ ይቀጥላሉ። በዛ ውድድር ላይ ኢትዮጵያን ወርቅ ያገኛሉ ወይስ አያገኙም የሚለው እጅግ በጣም እየተጠበቀ ይገኛል። እንግዲህ የተለየ ውጤት ካለ እንዲሁም ለእናንተም የሚገልጽላችሁ ይሆናል። ስለዚህ ይህን በዚሁ አጋጣሚ እኔ አንድ የተወሰኑ ወገኖችን ሳላመሰግን አላልፍም። በተለይም የኢትዮጵያ አትሌቲክስ ቡድን team መሪዎች ኮሎኔል ደራርቱ ወይ ኮማንደር ደራርቱ ቱሉ ጭምር እጅግ በጣም አመሰግናቸዋለሁ። ይህንን team ይዛ ሄዳ በጣም በብርቱ ትግል ይመስለኛል እጅግ በጣም እዛ አካባቢ ላይ ከባድ ችግሮች አሉ። ያንን ችግር ተቋቁማ እጅግ በጣም በጣም ጠንካራ ትግል በማካሄድ team ኦችን ጠንካራ ጠንካራ ልጆችን መርጣ ይዛ ሄዳ ሀገራችን እጅግ በጣም እንድትኮራ አድርጋናለች። ለኮማንደር ደራርቱ ቱሉ ባለሽበት ምስጋናችን ይድረስ። አሁንም እስከ መጨረሻው ድረስ እንግዲህ ጥሩ ውጤት በማስመዝገብ ለቀጣይ እንዲሁም ደግሞ ለሌላም ጊዜ ቀጣይ ላይ ኦሎምፒኮች አሉ፣ ሌሎች የተለያዩ ውድድሮች ይኖራሉ። በእነዚያ ውድድሮች ላይ ኢትዮጵያ ጎልታ እንድትወጣ የበኩልሽን አስተዋጽኦ እንደምታበረክቺ ተስፋ አደርጋለሁ። ቀጥሎውን ደግሞ ሌሎችም የ team staff ወይም ደግሞ ልኡካን ቡድኖች አሉ። እጅግ በጣም በእውነት ደስ የሚል ማለት የሚያኮራ ተግባር ነው ለሀገራችሁ የፈጸማችሁትና እጅግ በጣም አድርገን እናመሰግናችኋለን። ከዛም ያለፈ ደግሞ እንደ ሻለቃ ኃይሌ ገብረስላሴ ጭምር የተለያዩ ምክሮችን በ live ላይ በመውጣት ኢቲቪ ላይም በሌሎች ሚዲያዎች ላይ በመውጣት ለአትሌቶች ማበረታቻ ወይም ደግሞ የሞራል ስንቅ ሲያቀርብላችሁ እየሰማን ነው። ለሻለቃ ኃይሌ ገብረስላሴ እጅግ በጣም ላቅ ያለ ምስጋና እንዲሁም ደግሞ ሌሎችም አጠቃላይ መላው የኢትዮጵያ ሕዝብ ከነኚህ staff ወይም ደግሞ ከነዚህ team ኦች ጎን በመሆኑ በጣም ላመሰግናችሁ እወዳለሁ። እንግዲህ አንዳንድ ሰዎች ላይ ከሰሜን አካባቢ ካለው ከፖለቲካ ጋር ነገሮችን ሲያገናኙ እየተመለከትን ነው። በእርግጥም እኛ የምንፈልገው ሰላም ነው። ሰላም ካለ ያለን ሀብት በአግባቡ መጠቀም እንችላለን። ሰላም ከሌለ ግን ያለንን ጭምር ልናጣ እንችላለን። እነኚህ ሶስቱ ማነው ሁለቱ አትሌቶች ጎይቶም ገብረስላሴ እና ለተሰንበት ግደይ በተለይም እነሱም ከሰሜኑ ከትግራይ አካባቢ የተመለመሉ አትሌቶች ናቸው። ለሀገራቸው እንግዲህ ወርቅ አስመዝግቧል። እንግዲህ ይህ ወርቅ ይህ ደግሞ እዚህ ጋር የተገኘው ደስታ በሌላም ደግሞ በፖለቲካም እንደሚደገም በእርግጥም በስፖርትና ፖለቲካ የተነጣጠሉ ቢሆኑም ነገር ግን አትሌቲክስ ወይም ደግሞ ስፖርት ደግሞ የተለያዩ ማህበረሰቦችን ወይም ደግሞ የተኮራረፉ ማህበረሰቦችን በማሰባሰብ ወይም ደግሞ አንድ በማድረግ የሚያበረክተው ወይም ደግሞ የሚጫወተው ሚና እጅግ በጣም ጉልህ ነው። ጉልህ ሚና ይጫወታል እና ስለዚህ እንግዲህ እዚህ ላይ የታየው አንድነት በሌላም ላይ እንደሚቀጥል ተስፋ አደርጋለሁ። አጠቃላይ እግዚአብሔር ለሀገራችን ሰላም ይስጥ። እንግዲህ ቀጣይ ላይ ደግሞ በተለያዩ መድረኮች ላይ ሁላችንም ብሔር፣ ዘር፣ ጎሳ ምን ምን ሳይለየን ለአንድ ሀገር በአንድ ዓላማ ለአንድ ሀገር ቆመን የምናይበት ጊዜ ሩቅ አይደለም። አሁንም በተለይ እነኚህ አትሌቶች ላደረጉት ላበረከቱት አስተዋጽኦ ምስጋናችን ላቅ ያለ ነው። እንግዲህ 5000 ላይ መሆን እንግዲህ ለተሰንበት ግደይ በ5000 ሜትር ላይ እንደምትወዳደር ነው። ማጣሪያ ዛሬ ይኖራል። በዚህ ውድድር ላይ እንግዲህ ማጣሪያው የምታልፍ ከሆነ final የምታልፍ ይሆናል። Final ላይም እንደገና ሌላ ወርቅ ሜዳሊያ ታስመዘግብ ይሆን ወይስ አይደለም የሚለውን ሁላችንም በጋራ በጉጉት የምንጠብቀው ይሆናል። በእርግጥም ቢሳካላትም ደስ ይለናል፣ ባይሳካላትም በ10,000 ሜትር ላይ በተለይም እልህ አስጨራሽ በጣም በእውነት እኔ ኃይሌ ከፖልተርጋት ጋር ኬንያዊ ጋር ሲወዳደር ያየሁትን ነው አሁን እዚህ ላይ ያየሁትና እጅግ በጣም በጥቂት ሰከንድ 0.00 micro second ልዩነት ነው ውድድሩን በጣም በብልጠት የጨረሰችው። እና እንግዲህ እዚህ ላይ ድካም ቢኖርም እንግዲህ በዚህኛው ምናልባት ካሸነፈችም well ካላሸነፈችም እዚህ ላይ ያስመዘገብሽው እጅግ በጣም ደስ የሚል ውጤት ነውና ያስመዘገበችው ደስ የሚል ውጤትና አኩሪ ውጤት ነውና እጅግ በጣም ልናመሰግናት እንወዳለን፣ እንኮራብሻለን፣ እናመሰግናለን። ባለሽበት ምስጋና ይድረስ እያልኩኝ ወደ ሁለተኛው ደግሞ መረጃ ልዙር። ባጭሩ በተለይም ከሰሞኑ አንድ አነጋጋሪ ወጣት በተለይም ፌስቡክ ላይ ሲዘዋወር እያየን እኔም አልፎ አልፎ ፖስቻለሁ እየተመለከትን እንገኛለን። ያው ኤፍሬም በለጠ ይባላል። ኤፍሬም በለጠ እንግዲህ ባለፈው ከአዲስ አበባ በ computer science ተመርቆ ሲወጣ ለእናቱ ያሳየው ክብር እጅግ በጣም በብዙዎች ዘንድ ምስጋና እንዲያገኝ ወይም ደግሞ እውቅና እንዲያገኝ አድርጓል። እሱ ይህንን ያደረገው ምናልባትም ለእናቱ ያለውን ክብር ለማሳየት ነው ይመስለኛል። በቲክቶክ እና እንዲሁም ደግሞ በሌሎች ዩቱበሮችም ሲያቀባብሉት እያየን እንገኛለን። እንግዲህ እሱ ከዚህ በፊት በ December 2020 ላይ በ business management ከአድማስ ዩኒቨርሲቲ ተመርቋል። እንዲሁም ደግሞ ባለፈው በ computer science ከአዲስ አበባ ዩኒቨርሲቲ ተመርቋል። አሁን ላይ ያው ባንክ ሰራተኛ ሆኖ እያገለገለ እንደሆነ ነው ጋዜጠኛ ኤልያስ መሰረት የገለጸው። እውነታው ሆኖ እያለ ከተመረቀ ቆይቶ አሁን ድራማ ሰራ ምናምን የተሳሳተ ነው። ኤፍሬም በድጋሚ እንኳን ደስ አለ ብሎታል። እናቴን እንዳከበርክ ፈጣሪ ያክብርህ ብሎታል ብሎ ኤልያስ መሰረት በራሱ ገጽ ላይ ገልጾታል። እንግዲህ ከዚህ ጋር አያይዘን መመልከት ያለብን ልጁ አሁን ኢንሳ ምናምን ሌሎችም ተቋማቶች ብዙ በቃ ሽልማት ምናምን እየሰጡ እንደሆነ እየተመለከትን እንገኛለን። ይህ እኮ ክፋት የለውም። በቃ ልጁ እርዱኝ እንዲሁም ደግሞ አግዙኝ ያለ ወደ እነሱ አልሄድም። እኔም ቢኖረኝ ሄጄ አግዘዋለሁ ልጁ ማለት ነው። እኔም ቢኖረኝ ሄጄ ከራሴ ኪስ አውጥቼ፣ ምክንያቱም ለእናቱ ያሳየው ክብር እጅግ በጣም በተለይም ለሴቶች መብት ለሚታገሉ ወገኖች እጅግ በጣም ጥሩ አስተማሪ መልእክት ያስተላለፈበት ነው። ስለዚህ ማንኛውም ሰው ይህንን ድርጊት ሊያበረታታ ይገባል። አሁን ላይ እኮ እኛ በየሰፈሩ የምንሰማቸው ብዙ ነገሮች አሉ። ሌላው ሰው ለእናት ምን ያህል እንደውም አስጸያፊ ስድቦችን በመስደብ ደግሞ የእናቶችን ክብር ዝቅ በሚያደርግ መንገድ አንዱ የሌላውን እናት የተሳደበ ሌላም ሌላም መንገድ እየገለጸ ባለበት ሰዓት ላይ እንደዚህ አይነት ነገር አድርጎ እናቱ በተለይም በከፍተኛ ችግር ውስጥ ሆና እንጨት የተሸከመች እሱን ስላሳደገች ያንን ደግሞ እሱ እንጨት ተሸክሞ እኔን ስላሳደግሽኝ እኔ ደግሞ ከዚህ በኋላ እኔ አኮራሻለሁ እና እኔ አለሁ ከጎንሽ ብሎ እሷን ያንን አጋርነቱን በማሳየቱ በፍጹም ሊኮነን አይገባም የሚል የግሌ አቋም አለኝ። እኔም ደግፋለሁ። የጋዜጠኛ ኤልያስ መሰረትና ሌሎች ሀሳብ ሌሎች በተመሳሳይ መንገድ የሚያራምዱ ግለሰቦች አሉ። ሌሎች ደግሞ ያጭበረበረ ነው የሚሉ ግለሰቦች አሉ። ቢሆንም ያም ሆነ ይህ ልጁ normally ያንን ሀሳብ በመግለጹ ያ ሀሳብ ደግሞ ያቀረበው ሀሳብ የሚያሸልም ከሆነ ያው ችግር የለውም። ማንም ገብቶ አቅም ያለ ሰው ቢሸልመው ችግር የለም። ስለዚህ ጠቅለል ሳደርገው ልጁ ያደረገው ድርጊት እጅግ በጣም በሌሎችም ሽልማቶች ላይ ተሳትፎ እንዲሸለም የሚያደርግ ነው እና በአጠቃላይ ለእናቶች ላሳየው ክብር እኔም በበኩሌ ላመሰግነው እወዳለሁ። ስለዚህ ብዙ ሊያወዛግበን ብዙ ሊያነጋግረን አይገባም እያልኩኝ የዛሬውን መረጃዬን በዚሁ አጠናቅቃለሁ። ይህ ጥጋቡ ማርቆስ official YouTube channel፣ ቻናሉ አዲስ ሆናችሁ ቻናሉን subscribe አድርጉ። በቲክቶክ ላይም አለው፣ በኢንስታግራም ላይም አለው፣ በፌስቡክ ላይ እንግዲህ አዲሱ ፌስቡክ account አለ። ጥጋቡ ማርቆስ በሚለው ገብታችሁ friend request ላኩ። እነሆ ወዲያውኑ add አደርጋችኋለሁ። YouTube ቻናሉ ደግሞ አዲስ ከሆናችሁ ለቻናሉ አዲስ ሆናችሁ ብቻ subscribe አድርጉ። Subscribe ያደረጋችሁ አትነካኩ።
የሚለቃችሁን አዳዲስ መረጃዎችን ተከታተሉ እያልኩኝ የዛሬውን ዝግጅትን በዚሁ አጠናቅቃለሁ። በአጠቃላይ ለሀገራችን ለምድራችን እግዚአብሔር ሰላሙን ያውርድልን እያልኩኝ የእናንተው ጥጋቡ ማርቆስ ነኝ። መልካም ምሳ ለማለት እወዳለሁ። Thank you.